የሃይማኖት ተቋማት ህብረተሰቡ ውስጥ የአንድነት እሴቶች እንዲጎለብት የማድረግ ኃላፊነት አለባቸው። በዚህም ለዓመታት ህዝብ ለህዝብ እንዲከባበር በስነ ምግባር ጭምር ታንጾ እንዲኖር ለማድረግ በተለያዩ አደረጃጀቶች በመዋቅር ጭምር ሚናቸውን ሲወጡ ቆይተዋል። አሁንም በመወጣት ላይ ይገኛሉ። የዚሁ አንድ አካል የሆነው የአዲስ አበባ ሃይማኖት ተቋማት ጉባኤም የሃይማኖት ተቋማት ትብብርና አብሮነትን ማጎልበት ለዘላቂ ሰላም በሚል መሪ ሀሳብ የጉባኤው የቦርድ አመራሮች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ጎብኝተዋል። የሃይማኖት ተቋማት በትብብር መስራት አማኙ የሚያነሳቸውን ጥያቄዎች በጋራ ምላሽ ለመስጠት ትልቅ አቅም መሆኑን ያነሱት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ኤባ የልምድ ልውውጥ መደረጉ በአማንያን መካከል ይበልጥ ትስስር እንዲጠናከር ያደርጋል ብለዋል።
የሃይማኖት ተቋማት አብሮነት፣ ልምድ መለዋወጥ፣ መጎብኘት የበለጠ የሃይማኖት ተቋማት እና የህዝባችን ግንኙነትና ትስስር የበለጠ ያጠናክረዋል።
በጉብኝት መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው በጉብኝታቸው ኢትዮጵያ ሃይማኖቶች በጋራ የኖሩባት ሀገር መሆኗን ያዩበትና ይህንን ለትውልድ ማሻገር ከሃይማኖት አባቶች እንደሚጠበቅ ትምህርት የወሰዱበት ስለመሆኑ አንስተዋል።
የኢትዮጵያ እስላሞች በኢትዮጵያ ታሪክ ውስጥ ሰፊ ስራዎችን ሲሰሩ ቆይተዋል። በሀገረ መንግስት ግንባታ ላይ፣ በማህበራዊ ስራዎች ላይ፣ በልማት ላይ፣ በሀገር ላይ አብረው ሞቷል። አብረው ደስታውንም ሀዘኑንም ተካፍሏል። ክርስቲያኑም ሙስሊሙም በኢትዮጵያ ታሪክ ውስጥ ደስታውንም ሀዘኑንም በጋራ የተካፈለ ህዝብ ነው። ስለዚህ ያንን ትውልዱ በተገቢ ሁኔታ እንዲያውቀው እንዲረዳ ማድረግ አሁን ያለን በዚህ ጊዜ ያለን የሃይማኖት አባቶች ኃላፊነት ነው ማለት ነው።
የአዲስ አበባ የሃይማኖት ተቋማት ጉባኤ በተቋማቱ መካከል ያለውን ትብብር ለማጠናከር በትኩረት እየተሰራ ነው ያሉት ዋና ጸሐፊው በተለይ በሰላም ጉዳይ በትብብር መስራት እንደሚገባም አንስተዋል።
ሰላም በአንድ ወገን ብቻ በሚደረግ ጥረትና መስዋዕትነት የሚመጣ አይደለም። የሀገራችንን የከተማችንን ሰላም ለማረጋገጥ የሁሉም የአዲስ አበባ ነዋሪ፣ የዜጋው፣ የሃይማኖት ተቋማት፣ የሲቪክ ማህበራት በሙሉ መንግስትን ጨምሮ ለሰላም ሁላቸውም የበኩላቸውን አስተዋጽኦ ማድረግ እንደሚጠበቅባቸው ይታወቃልና በተለይ ስነ ምግባርና የሞራል ጉዳይ የሁላችንም ዋና አጀንዳ ነው። የእምነት ተቋማት በግላቸው በየቤተ እምነቶቻቸው በዚህ ጉዳይ ላይ በስፋት ይሰራሉ። እንዲሁም በጋራ ደግሞ ትውልድን ከማነጽ አንጻር በጋራ የምንሰራቸው ስራዎች እንዳሉ ለመግለጽ ነው።
ጉብኝቱ በሃይማኖት ተቋማት መካከል ያለውን ትብብር በማጠናከር ኃላፊነታችንን ይበልጥ እንድንወጣ አጋዥ ከመሆኑም ባለፈ አብሮነት እንዲጎለብት በር የከፈተ መሆኑን ያነሱት ደግሞ የሃይማኖት አባቶች ናቸው።
በአንድ ፈጣሪ ስር ያለን ልጆች ስለሆንን በብዙ መልክ ተባብረን በአደባባይ መጥረጊያ ይዘው ሲጠርጉ ይህ ሙስሊም በዓል ነው አብረው ሲያፈጥሩ ከዚህ በፊት የታየው ነገር እጅግ በጣም ድንቅ ነውና ልናበረታታ የሚገባ ነገር ስለሆነ የዛሬም ትምህርት እጅግ በጣም ደስ ብሎኛል።
የፈጣሪን ርኅራሄ የእግዚአብሔርን ቸርነት የሚገለጠው በዚህ ህብረት ውስጥ ነውና እንዲህ በአንድ ሀሳብ ወይም በአንድነት ሆነን ስለ ሀገር ጉዳይ፣ ስለ ሰላማችን፣ ስለ እድገታችን፣ ስለ ማህበረሰቡ፣ ስለ ህዝብ፣ ስለሚከተለው ህዝብ አንድ መልክ ይዘን በእንዲህ ባለ ሁኔታ በአንድነት በመሆናችን እጅግ አምላኬን አመሰግነዋለሁ ይህን በማየቴ።